መኛው አባወራ። በወጉ ያልጠናው ትዳር ዛሬም ላለመውደቅ እየተንገዳገደ ነው። አብሮነታቸው የጸናው ጥንዶች በየቀኑ ስለ ኑሯቸው ያስባሉ። ሁሌም የልጆቻቸው ሕይወትና ዕጣ ፈንታ ያስጨንቃቸዋል። በአባወራው ትከሻ የወደቀው ኑሮ ያለ በቂ ገቢ ወራትን ተሻግሯል። በብዙ ድካም የሚገኘው ጥቂት ገንዘብ ከቤት ኪራይ አልፎ አያውቅም። ከእጅ ወደ አፍ በሆነው ሕይወት መላው ቤተሰብ የልቡ ሳይሞላ ጊዜያትን አስቆጥሯል። ልጆች ማደግ ሲጀምሩ ፍላጎታቸው መጨመር ያዘ። ለእነሱ ከትምህርታቸው በላቀ የጓደኞቻቸው ልብስና ጫማ ከዓይናቸው ይገባል። እኩዮቻቸውን ባዩ ጊዜ እንደነሱ መሆን ይሻሉ። በየቀኑ ሁኔታቸውን ያስተዋሉት ወላጆች ልጆቻቸውን ከሰው እኩል ባለማድረጋቸው ያዝናሉ፣ ይቆጫሉ። ውሎ ሲያድር ጥንዶቹ መምከር ጀመሩ። ነገን በተሻለ ለመኖር የተሻለውን አሰቡ። ልጆችን ለማስተማርና በወጉ ለማኖር በቂ ገንዘብ ያስፈልጋል። ገንዘቡን ለማግኘት በርትቶ ከመስራት የተሻለ ምርጫ የለም። እናት ዘወትር የሚያስጨንቃትን ጉዳይ ለመፍታት አረብ ሀገር ሄዳ ለመስራት ወስናለች። ውሳኔዋን የተቀበለው ባለቤቷም ልጆቻቸውን እያሳደገ ሊቆያት ተስማምቷል። አሁን እናት ከልጆቿና ከባለቤቷ ልትለይ ግድ ብሏል። ይህ ይሆን ዘንድም የነገው የተሻለ ሕይወት ምክንያት ሆኗል። በጥንዶቹ ውጥን የታሰበው እቅድ ከተሳካ ልጆች እንደታሰበው ያድጋሉ። ጥሩ ገንዘብ ከተገኘ ቤተሰቡ ከቤት ኪራይ ይወጣል። እናት አባት የልባቸው ደርሶ ምኞታቸው ይሳካል። ሕፃናት ልጆቿን በእንባ የተለየችው ወይዘሮ ለተሻለው ነገ ባህር አቋርጣ አረብ ሀገር ደረሰች። የሰው ሀገር ሕይወት እንደራስ አይሆንም። ቋንቋው፣ ባህሉ ይለያል። ምግብና መጠጡ እንዳሻው አይገባም። አረማመድ፣ አዋዋሉ ያሳስባል፣ ያስጨንቃል። እንዲህ በሆነ ጊዜ በየሰበቡ ይከፋል፣ ሆድ ያስብሳል። ወይዘሯ ጉልበቷን ሰጥታ ገንዘብ ለማግኘት ሌት ተቀን ባዘነች። ሲጠሯት አቤት፣ ሲልኳት ወዴት ብላም ዝቅ ብላ ታዘዘች። አንዳንዴ አሰሪዎቿ ያንቋሽሿታል። ስሟን እየጠሩ ዱላ ሊያነሱባት ይሞክራሉ። ይህኔ ከልብ ይከፋታል። አንገቷን ደፍታ ትተክዛለች፣ ታነባለች። በከፋት ቀን ፈጥና ራሷን ለማበርታት ብርቱ ነች። ሁሌም ከነገሮች በኋላ ትጽናናለች። ዛሬም በችግር ማለፏ ለበጎ መሆኑ በገባት ጊዜ እንባዋን ጠርጋ ነገን ታስባለች። በልጆቿ ናፍቆት የምትፈተነው እናት ከአንዱ ቤት ወደ አንዱ እያለች ነው። እያደር አገሩን መልመዷ ብዙዎችን አሳውቋታል። ይህ አጋጣሚ አቅሟን ጨምሮ ገንዘብ እንድትይዝ እየረዳት ነው። በወጉ ገንዘብ መያዝ የጀመረችው ወይዘሮ አሁን ቤትና ልጆቿን እያሰበች ነው። በየጊዜው ለባለቤቷ የምትልከው ብር የትላንት ህልሟን እንደሚፈታላት እርግጠኛ ነች። ይህ ገንዘብ ከልጆቹ አልፎ ለሌላ ቁም ነገር እንደሚበቃ አልጠፋትም። አገር ቤት ያለው ባለቤቷ አደራውን ተቀብሎ ልጆች ማሳደግ ይዟል። ሁሌም የነገው በጎነት የሚተረክላቸው ታዳጊዎች ከኪራይ ቤት የሚወጡበትን ቀን ይናፍቃሉ። እናትና አባት ያቀዱት ከተሳካ ካሉበት ችግር የሚወጡበት ጊዜ ሩቅ አይሆንም። አባት ቤት እየሰራ መሆኑን ለእናታቸው ሲናገር ሰምተዋል። ይህ እውነት ለእነሱ ትልቅ ትርጉም አለው። ከውጭ አገር መልስ ከእናታቸው ጋር አብረው መኖራቸውን እያሰቡ ተደስተዋል። ወይዘሯ ዓመታትን በቆጠረችበት ቆይታ ክፉ ከደግ አልፋለች። ያም ሆኖ ስለ ነገ እያሰበች መጽናናት ልምዷ ነው። በድካሟ ወዝ ያገኘችው ገንዘብ ለአገር ቤት ሕይወቷ መልካም መሆኑ አስደስቷታል። አሁን ወይዘሮዋ የአረብ ሀገር ውሏን አጠናቃለች። ከቀናት በኋላ ወደ አገር ቤት ተመልሳ ልጆቿን ትስማለች። ባለቤቷን፣ ወዳጅ ዘመዶቿን ታገኛለች።
ስፍራው ስትደርስ ብዙ እቅዶች አሏት። ልጆቿን ከቤት ኪራይ አውጥታ ኑሮዋን ለመቀየር እረፍት የላትም። እንዳሰበችው ሆኖ ስደተኛዋ ሴት ከሀገሯ ተመለሰች። የተራቧት ልጆቿ ከእቅፏ ገብተው ናፍቆታቸውን ሲወጡ ከረሙ። ባለቤቷ ጠያቂ እንግዶችን ሲቀበልና ሲሸኝ ቆየ። ቤተሰቡ በስጦታ ተንበሸበሸ። ይህ አጋጣሚ ደስታን ፈጥሮ ሳቅ ጨዋታው ሰነበተ። ቀናት ተቆጠሩ። የናፍቆቱ ጊዜ ተጠናቆ ባልና ሚስት ዳግም ለምክር ተቀመጡ። ሚስት እስካሁን የላከችውን ብር እያሰበች ነው። ባሏ እየሰራ ያለውን መኖሪያ ቤት ለመጎብኘት ቸኩላለች። አባወራው ከሚስቱ አጠገብ ተቀምጦ ጥያቄዋን ሊመልስ ተዘጋጅቷል። ጥንዶቹ ጭቅጭቅ ይዘዋል። ሚስት ባሏ የሚነግራትን እውነት አምና መቀበል ቸግሯታል። እስከ ዛሬ የላከችው ገንዘብ መባከኑን በሰማች ጊዜም ከልብ አዝናለች። ተሰርቷል የተባለው ቤት ውሸት መሆኑን ስታውቅ ደግሞ ሐዘኗ ጨምሯል። ወይዘሮዋ አባወራው በእሷና በልጆቿ የፈጸመው በደል ከአቅሟ በላይ ሆነባት። በሰው ሀገር ተንከራታ ያፈራችውን ገንዘብ በግፍ መነጠቋ ሲያሳዝናት ቆየ። እንባ የሞሉ አይኖቿ በለቅሶ ከረሙ። ጠዋት ማታ ተብሰለሰለች። ምንም ማድረግ አልቻለችም። አንገቷን ደፍታ እውነቱን ከመቀበል ሌላ ምርጫ አልነበራትም። የትላንቱ ትዳር እንደነበረው ቀጥሏል። አሁንም ከቤት ኪራይ ያልወጣው ቤተሰብ እየተቸገረ ነው። የዓመታት ልፋቷ ያልሰመረው ወይዘሮ ዛሬም ልጆቿን ለማሳደግ ደፋ ቀና ትላለች። ጎጆዋን ለማቅናት ቤቷን ላለማጉደል የምትሮጠው ሴት የባሏ ክፉ ድርጊት ያበሳጫት ይዟል። ዛሬም ሰላም ያጣው ቤት በጭቅጭቅ ውሎ ያድራል። አባወራው በየሰበቡ ጠብ ያነሳል። ሰክሮ በመጣ ቁጥር ይሳደባል። ጭቅጭቁ ከቤቱ አልፎ ሌሎችን እየረበሸ ነው። የግቢው ነዋሪዎች የጎረቤታቸውን ጩኸትና ስድብ ችለዋል። አንዳንዶቹ ድርጊቱ ሲበዛ ለምን ሲሉ ይጠይቃሉ። ይህኔ ጠጪው አባወራ ይብስበታል። ያሻውን እየተሳደበ የፈለገውን ይናገራል። በአያገባችሁም ቁጣም አመናጭቆ ይመልሳል። የቤቱ ባለቤትና አከራይ ትልቅ ሴት ናቸው። በግቢው ካሉ ነዋሪዎች በወጉ ይግባባሉ። እሳቸው የጥንዶቹን ሰላም ማጣት አሳምረው ያውቁታል። የወይዘሮዋ ብስጭትና ትካዜ ባሳሰባቸው ጊዜ ሊመክሯት፣ ሊያጽናኗት ይሞክራሉ። የአባወራው ሚስት የአከራይዋን ቅርበት ትፈልጋለች። ሁሌም የልቧን ባዋየች ጊዜ ቀለል ይላታል። ለሴትዮዋ የአሁን ሕይወቷን ችግሯንና ያሳለፈችውን ስቃይ ትነግራቸዋለች። ይሰሟታል። ሰምተውም ይሆናል ያሉትን ይመክሯታል። ለሳቸው ሲሆን ያለችበትን ኑሮና ሕይወት አትደብቅም። አባወራው ሚስቱን ዘወትር ከቤት አከራይዋ ጋር ያያታል። ስትወጣ ስትገባ ሳታገኛቸው አታልፍም። ሲመጡ ሲሄዱ ሳያዩት አይውሉም። ይህ ግንኙነት ደግሞ ለሱ ተመችቶት አያውቅም። ወይዘሮዋ ሚስቱን ባገኟት ቁጥር ብዙ ችግር እንደምታወራላቸው ያውቃል። የሚባለውን ሰምተው ዝም እንደማይሉ ሲገባው በየቀኑ የሚሆነውን እያሰበ መበሳጨት ጀምሯል። ቂም የያዘው አባወራ ሁለቱም በአንድ ባያቸው ጊዜ ጥርሱን እየነከሰ እጁን እየፈተገ ጥላቻውን ያሳያል። ባህሪውን የምታውቀው ሚስቱ ለድርጊቱ ቦታ አትሰጥም። የሚያደርገውን እያየች በትዕግስቷ ትቀጥላለች። ባል የሁለቱን ቅርበት በበጎ ለማየት አልፈቀደም። አከራዩዋ ሚስቱን የሚመክሯት ከክፋት እንደማያልፍ ገምቷል። እሷ እሳቸውን ባገኘች ቁጥር የምትነግራቸውን ሲያስብ የራሱ ታሪክ ውል ይለዋል። ይሄኔ ውስጡ ይረበሻል። በሱ ስህተትና ስካር የተፈጠረውን ቢያውቅም አምኖ መቀበል ይቸገራል። አሁን አባወራው አከራዩዋን ከመገላመጥ አልፎ ክፉ መናገር ጀምሯል።
በትዳሬ ገብተሻል በሚል ሰበብም ያሻውን ይሳደባል። ሴትየዋ በሚሰሙት ክፉ ቃል ተቀይመው ፊት ነስተውታል። ከአንገት በላይ የቆየው ሰላምታ ቀርቶ ንግግር አልባ ግንኙነት ቀጥሏል። በባልና ሚስቱ መሃል የዘለቀው አለመግባባት ብሶበታል። ያለ ሰላም ውሎ የሚያድረው ጎጆ ላፍታ በልጆች ጨዋታ ደምቆ መልሶ በዝምታ ይዋጣል። ዝምታው በጠብና ጭቅጭቅ ለመደፍረስ ጊዜ አይወስድም። ጥንዶቹ የቆየውን ችግር ካሁኑ እያዛመዱ ይጣላሉ። ጠቡ ቂም አስቋጥሮም ቀናት በኩርፊያ ያልፋሉ። ሰሞኑን የአባወራው ገጽታ ከወትሮ ተለይቷል። አከራዩም ባየ ጊዜ ለመማታት ይቃጠዋል። ግልምጫው፣ አሽሙሩና ንዴቱ ከሳቸው አልፎ ሌሎቹን እያስገረመ ነው። ሁኔታውን ያዩ አንዳንዶች ከመምከር አልፈው ለመጠየቅ ሞከሩ። ተከራዩ ለሚጠይቁት ምላሽ ሰጠ። አከራዩዋ ሚስቱን ከትዳሯ እንድትፋታ እየመከሯት መሆኑን ተናገረ። ሚስቴን ሊያፋቱኝ ነው ያለው አባወራ ከሚኖርበት አልራቀም። ጥርጣሬው አስግቶትም ቤቱን መልቀቅ አልፈለገም። ቤተሰቡን ከነችግሩ እንደያዘ ከሚስቱ እየተጣላ ኑሮውን ቀጠለ። አንዳንዴ ሴትዮዋን ባየ ጊዜ በትዳሬ አትግቢ ሲል ይጮኻል። በጩኸቱ መሃል ጥላቻውን በዛቻ አዋዝቶ ለሚሰሙት ያደርሳል። በግቢው የደፈረሰው ሰላም አልጠራም። አሁንም ሰውየው ሴትየዋን እንደገላመጠ፣ ሚስት ባሏን እንዳኮረፈች፣ ልጆች እንቅልፍና እፎይታ እንዳጡ ነው። ጉዳዩን ከልምድ የቆጠሩ ብዙዎች ለሁኔታው የተጨነቁ አይመስልም። የተለመደውን ሁኔታ ላፍታ እንዳዩ ፈጥነው ይረሱታል። ታህሳስ 18 ቀን 2011 ዓ.ም። ጨልሟል። አሁን ከምሽቱ 4 ሰዓት እየሆነ ነው። ወይዘሮዋ በተለመደው ሰዓት ልጆቿን ይዛ ከመኝታዋ አረፍ ብላለች። የግቢው ነዋሪዎች በሮቻቸውን እየዘጉ ነው። ቀስ በቀስ ዝምታ የዋጠው መንደር በውሾች ድምፅ መተካት ጀምሯል። በዚያ ምሽት ግን አንድ ሰው ወደ ቤቱ አልደረሰም። በሚራመድበት ጎዳና ላፍታ ቆም እያለ ማሰብ ጀምሯል። ይህ ሰው የቤቱ ተከራይ በቀለ ሁንዴሳ ነው። በቀለ በመንገዳገር ጨለማውን እየጣሰ ከሰፈሩ ተቃርቧል። ከተያያዘው አንደበቱ የሁልጊዜው ስድብ እየወጣ ነው። የግቢውን በር አልፎ ወደ መኖሪያ ቤቱ ሲዘልቅ ሚስቱ ሁለቱን ልጆች ታቅፋ ተኝታለች። ይህ እውነት ለእሱ አዲስ ሆኖ አያውቅም። ሰክሮና አምሽቶ በመጣ ቁጥር የሚያጋጥመው ነው። ከቤት እንደገባ የተኙትን ተመለከታቸው። ሁሉም በእንቅልፍ ተዳክመዋል። አተኩሮ አያቸው። አንደኛውን ልጅ ተጣራ። የሰማው የለም። እየተናደደ ማልጎምጎም ያዘ። ጥቂት ቆይቶ ወደ ውጪ መውጣት ፈለገ። ከዛ በፊት ወደ ጓዳ ተንደርድሮ አንዳች ነገር ፈለገ። ወዲያው አይኖቹ የፈለገውን አሳዩት። ጥቁር እጀታ ያለውን ቢላዋ ጨብጦ ወደ ውጪ ሮጠ። በቀለ የጨበጠውን እንዳጠበቀ ግቢውን ፈጥኖ አቋረጠ። ሽንቱን ለመሽናት ፈልጓል። አይኖቹ አሁንም እየቃበዙ ነው። ጭር ያለው ግቢ የሚፈልገውን እስኪያሳየው መቃኘቱን አልተወም። ጥቂት ቆይቶ ለሽንቱ ካጥሩ ስር ተጠጋ። በዚህ ሀፍታ የቤቱ ባለቤት ከውጭ ወደ ውስጥ እየገቡ መናገር ጀመሩ። በዚህ ሰዓት አጥራቸውን ለሽንት የተጠጋው ሰው አናዷቸዋል። ወይዘሮዋ ብሽቀት እንደያዛቸው ሁኔታው ነውር መሆኑን ለመናገር ሞከሩ። የጀመሩትን ተናግረው ሳይጨርሱ ከበቀለ ጋር ተፋጠጡ። እሱ መሆኑን እንዳወቁ ክፉኛ ደንግጠው ወደ ኋላ ፈገፈጉ።
በቀለ የሴትየዋ ድንጋጤ አንዳች ትርጉም ሰጠው። መፍራታቸው ያለ ምክንያት እንዳልሆነ ገባው። ወዲያው እየተጣደፈ ቀረባቸው። ግቢውን አልፈው ወደ ቤት ሳይገቡ ከፊታቸው ቀድሞ ቆመ። ጨለማ ቢሆንም በእጁ ያለውን አወቁት። ይህኔ በድንጋጤ ተደናቅፈው ወደቁ። ከወደቁበት ሳይነሱ አጠገባቸው ደርሶ ልብሳቸውን ይዞ አነቃቸው። ለመነሳት አልሞከሩም። አቅም አጡ። አጠገባቸው ደርሶ አፈጠጠባቸው። አይምሮ ክፉ ታሪኮች እያመላለሰ ያሰበውን እንዲፈጽም ገፋው። ፈጥኖ ቢላዋውን አወጣ። ለመጮህ አፋቸውን ከመክፈታቸው ጆሯቸው፣ ትከሻቸውና ጀርባቸውን ደጋግሞ ወጋቸው። እየጮሁ በጀርባቸው ተዘረሩ። ፖሊስ ወንጀሉ ከተፈጸመበት ሰፈር ደረሰ። መንደርተኛው ተጎጂዋን ከሐኪም አድርሶ ከቦ ያወራል። ጉዳዩን ለማጣራት ምርመራ የጀመረው ምክትል ሳጅን ቢንያም በሪሁን የተጠርጣሪውን ባለቤትና ሌሎችን ለጥያቄ አቅርቦ ምርመራውን ጀመረ። ይህ በሆነ አፍታ ጊዜ የተጎጂዋ ሕይወት ማለፉ ተሰማ። የፖሊስ ቡድኑ ወንጀሉን ፈጽሞ ከስፍራው የተሰወረውን ግለሰብ ማሰስ ጀመረ። አላጣውም። በቁጥጥር ስር አውሎ ቃሉን ተቀበለ። ሐምሌ 22 ቀን 2011 ዓ.ም በችሎቱ የተሰየመው የልደታው ከፍተኛ ፍርድ ቤት በተከሳሽ በቀለ ሁንዴሳ ላይ የመጨረሻውን ውሳኔ ለማሳለፍ በቀጠሮ ተገኝቷል። ግለሰቡ በፖሊስ ምርመራና በአቃቤ ሕግ መረጃዎች በተጠናከረበት ክስ ጥፋተኝነቱ ተረጋግጧል። ፍርድ ቤቱ ጥፋተኝነቱን አይቶ በሰጠው ውሳኔ እጁ ከተያዘበት ጊዜ አንስቶ በሚታሰብ የ18 ዓመት ጽኑ እስራት እንዲቀጣ ሲል በይኗል።